ድርጊቶች ምናምን ልክ አይመስለኝም። ስንት ጊዜ ሙሉ የገነባነውን ነገር በአንዴ እንደዚህ መተህ
መፍትሄ አይደለም እና ምን ልታሳሰሪ ነው?
መብት ነው በጣም አበዛኸው። አሁንስ በጣም ማለት ነው።
እንኳን አበዛሁት። በቃ
አታስብልኝ። ባይሆን ከዚህ በኋላ ለራስህ አስብ። ቀረሁብህ እንጂ አልቀረብኝም።
ስለዚህ አላልኩሽም።
ልለምንህ
መለመን ከፈለግሽ ትችያለሽ።
ኧረ በእናትህ ወደዛ። እኔ አንተን አስሬ ልንገርህ እንዴ ላስረዳህ እንዴ አስሬ።
አትለፍልፊብኝ።
ሲቀጥል ደግሞ ከአሁን በኋላ
ዛሬ እንግዲህ ብሩኬ አዲሱ ፍቅረኛውን ይዞልን ከቸች ብሏል። ጉድ እኮ ነው፣ ጉድ ነው፣ ይገርማል። እንግዲህ እሱ ሴት ትባላለች ፍቅረኛው። እኔ prank ነው የመሰለኝ በነገራችን ላይ፣ ምክንያቱም እስከ ዛሬ ድረስ ቢኖርህ እንዴት ሀይሚ ጋር ልቆዩ ትችሉ ነበር የሚለው ነገር እንግዲህ ይስመርላችሁ ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። በያላችሁበት ሰላማችሁ ስትተረፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። እንግዲህ ብሩኬ ዛሬ አዲስ ፍቅረኛ ብሎ ሱሴ የምትባል እንግዲህ ይዞልን መጥቷል። እንግዲህ ይስመርልህ፣ መልካም ትዳር ብለናል። እንግዲህ ማለት እኛን ቆይ መራጭ አማርጦልን እያልክ ነው? ምረጡልኝ ለትዳርም እኮ ነው ማንኛይቱ ናት እያልክ ነው ወይስ እንዴት ነው? በነገራችን ላይ ለትዳርም እኮ ነው ሀይሚዬ ናት። ሀይሚዬ ረጋ ያለች እና ሶብር ያላት የተረጋጋች እና አደብ ያላት ልጅ ናት። ለነገሮች እንኳ የማትቸኩል ቅልብልብ ያላለች ልጅ ናት እና እኔ የትዳር አጋርህን ሀይሚን ብታደርግ ደስ ይለኛል። በነገራችን ላይ ያው ትዳሩ እንግዲህ መራጩ አንተ ስለሆንክ እዛ ህይወት ላይ የምትኖርበት መራጩ አንተ ነህና እንግዲህ ደስ ያለህን አንተ መርጠህ ይዘህ ከመጣህ እኛ ደግሞ አጨብጭበን ለመዳርና አጨብጭበን ለመቀበል ደስተኛ ነን። እንግዲህ አንተ የተመቸህ ለእኛም ይመቸናል። ግን ማንኛይቱን ትመርጡልኛላችሁ እንደ አስተያየት እንደ family ካልክ ደግሞ እኔ ሀይሚን ነው በራሴ የምለው። ሀይሚን በጣም ነው የምወዳት፣ ትዕግስት ያላት በረጋ ያለችና ሶብር ያላት ልጅ ስለሆነች እሷን ብታገባ ደስ ይለኛል። ከዛ በለጠ ደግሞ ራስህ ነህ ዋናው ነገር፣ የምትኖርበት ህይወቱን አንተ ስለሆን ከአንተ ነህ ዋናው መሰረቱ ማለት ነው። እኛ ለአንተ የተመቸህ ለአንተ ደስ ያለህ ለእኛም ይመቸናል። ግን ሀይሚን ቅስሟን ባሰብር ጥሩ ነው። ደግሞ እኔ አንድ የገረመኝ ነገር ምንድን ነው እሱ ለምንድን ነው ምን ችግር አለ ለምን ትከፍያለሽ ምናምን ያልከው ነገር በጣም እንትን ብሎኛል። ምክንያቱም ይቺ እስከ ዛሬ ድረስ ሀይሚዬ ጓደኛዬ ነው የወደፊት የህይወት አጋሬ ነው ብላ አንተን እየጠበቀች አንተን ያንተ በቃ ህይወቷ ብላ አንተን ይዛ ዛሬ እንግዲህ ዱብዳ ነገር ስትነግራት እንዴት ነው ይችል እያውም በጣም እርጋ ያለች ልጅ ስለሆነች ምንም አላለችም እንጂ እንደኔ ያለችው ብኮን ለምን ያዘው ልቀቀው ብላ ትጮህ ነበረ። ግን የተረጋጋች ስለሆነ ምንም አላለችም እና ይህን ቃላት ስትነግራት ራሱ እኔ እንዴ ምን አስቦ ነው ይሄ ልጅ እያልኩ ነበር። እንዴት አትናደድ ማለት ህይወቷን እንዴ ደስታዋን እኮ ነው የቀማት። አዲስ ፍቅረኛ ለፍቅረኛ ፍቅረኛ አለኝ ብለህ ስታስተዋውቅ ምን ያህል ስሜቱ በራስህ ሲደርስብህ ነው በነገራችን ላይ የምታውቀው። እያንዳንዱ ነገር በየራሳችን ስናየው የሆነ ነገር ስሜቱን እንረዳዋል። አሁን አንተ በእሷ ቦታ ሆነህ እሷ ሌላ ፍቅረኛ አለኝ ብላ ይዛ መታ አንተን ብታስተዋውቅህ ምን ያህል ነው የምትጎዳው? ምን ያህል ነው የምትረበሸው? ምን ያህል ነው የሚከፋ ማለት ነው። በቃ በእሷ ቦታ ሆነህ አንተን ስለህ እስኪ ሰበው እና በጣም ተሳስተሃል ብዬ ነው የምለው። በቃ prank ያድርገው እኔ አላምንም። እኔ ብሩኬና ሀይሚ ይጣላሉ ወይም እሱ ሌላ ፍቅረኛ ይኖረዋል ብዬ አላስብም። ምክንያቱም ሁለታችሁ የምትዋደዱ ናችሁና እንግዲህ እኛን prank ለማድረግ ምን እንደምንል ሀሳብ አስተያየታችንን ለመስማት ብለህ እንጂ ይህንን ነገር ከሀይሚ ውጭ ወደ ውጭ ብለህ ታደርገዋለህ ብዬ አላስብም። እንግዲህ ወደፊት ደግሞ ያለውን ነገር አብረን እንከታተላ። በዚህ አጋጣሚ ሀይሚዬ በቃ እንደዚህ እርጋታሽ እንዳለ ሆኖ በቃ ያለው ነገር ለሚመጣው ነገርም መናደድና የሆነ ነገር ቶሎ ብለሽ ማድረግ በእርግጥ አትናደጅም፣ እርጋታሽን ነው ከምንም በላይ እኔ የምወድልሽ እርጋታሽን ነው። ግን ከዚህ በላይ ደግሞ የሆነ ነገር በህይወትሽ ብዙ ነገር ሊመጣ ይችላል። ግን ያን ነገር ቢፈጠርብሽም በቃ ነገሮችን ይሆናል እንግዲህ ከሆነ ይፈጠራል ይሄ ብለሽ ማሳለፍ ነው ያለብሽ እንጂ ለምን ይፈጠራል ለምን ሆነ ብለሽ እንዳትናደጅ። ምክንያቱም ሴት ልጆች ያው የሆነ ነገር ሲመጣብን ችኩሎች ነንና ቶሎ ብለን ብዙ ነገሮች እንወስናለን። ብዙ ብዙ ነገር አለ እና ያንን ነገር እንዳታደርጊ አብሽሪ፣ በርቺ ሀይሚዬ። ላንቺ ካለው እንግዲህ ብሩኬ ላንቺ ካለው ይሆናል፣ ካላለው ደግሞ ከሱ የተሻለ ህይወት አላህ ሊሰጥሽ ይችላል እና አብሽሪ። ግን ይሄን ነገር ብሩኬ እንደማያደርገው ብዬ ነው፣ አያደርገውም ብዬ ነው የማስበው። በእኔ በኩል prank ሊያደርጉን ነው። Prank ም ከሆነ እሺ ደስ ይለናል። እውነታም ከሆነ ደግሞ ያው ለእናንተ የሚመቸው፣ ለእናንተ ደስ ያላችሁ ህይወት ለእኛም ደስ ይለናል። ህይወታችሁን ሁለታችሁም የምትኖሩት እናንተ ስለሆናችሁ ማለት ነው። ግን ሀይሚዬ አይዞሽ፣ እንዳትሰበሪ እንዳትሰበሪ፣ በርታ ጠንከር ነው ማለት ያለብሽ። እሱም ደግሞ ወደ ሌላይቱ ብሄር ደግሞ አንቺም ወደ ሌላው ብሩኬ ትሄጃለሽ እና አይዞሽ በርቺ ጠንክሪ ነው ምለው። በተረፈ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።